ሰዓት ተለቀቀ። ቤተሰቦቼ ለሙዬን ኤላ surprise ሊያደርጋት ነው። አዲስ ነገር ተፈጥሯል። እሱም አዲስ ነገር በደንብ አድርጋችሁ አይታችሁት ከሆነ በጣም ደስ የሚል ነገር ነበር። ፍቅርን ኤላ ይዟታል። ምንድነው ፍቅርን ወንድሟ ባርኮት ያዛት። አዴን አንገቷን አንቃ ስታስፈራራት ስታስጠነቅቃት ይዟታል። እሷ ናት እኮ ያነቀችኝ፣ እሷ ናት የደበደበችኝ ስትለው ያየሁትን ነገር ነው ወይንስ የምትነግሪኝን ነገር ነው ማምነው ብሏታል። እሷም ደግሞ እንግዲህ አዴም ያለውን ነገር ለባርኮት ነግረዋለች። እኔም እረዳሻለሁ ንገሪኝ ምናምን ሲላት ወይንም ለብቻ ያናግሪኝ ሲላት እሷም አንተም እንደ ዴቭ ፍቅር ስላለብህ የምነግርህን ነገር አታምነኝም ብላ ነበር ያለችው ማለት ነው። እውነት ለመናገር አዴ አሁን ላይ በጣም አስጨንቃኛለች፣ በጣም አስፈርታኛለች። ምክንያቱም በቃ ወይ እዛ ቤት ካልወጣች የሆነ አደጋ ይደርስባታል ወይ ደግሞ ፍቅርን ገፍትራ ብጥላት ፍቅር የሆነ አደጋ ቢደርስባት ጥፋተኛ የምትባለው አዴ ናት። በጣም ግራ አጋቢ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ተወዳጁ የአደይ ድራማ እንግዲህ በተለመደው ሰዓት ተለቋል። እጅግ በጣም አወዛጋቢ ነገር ነበር ማለት ነው ቤተሰቦቼ። እንግዲህ ደስ የሚለው ነገር ደግሞ ይችም ቀበጥ እንግዲህ ማለት ነው እሷም እንደሷው ቅብጥብጥ የሚያደርጋት ልጅ አግኝታለች ማለት ነው። ልጁ ጠፍቶ ነበረ ብዙ ጊዜ ማለት ነው። እንግዲህ ከእሷ ጋር ተገናኝቶ ዘፈን ዝፈንልኝ፣ ጨፍርልኝ፣ ቅጣት ነው ስለጠፋህብኝ ብላ እሱም ቅጣቱን ተቀብሎ ዘፍኖላታል፣ ጨፍሮላታል ምናምን። እሷም ቀበጥ ስለሆነች ማለት ነው። ሊዲያም ብዙዎቻችሁ ታውቋታላችሁ፣ በጣም ቀበጥ ናት። ስለዚህ ሊዲዩ ጋር የሚቀብጥ እንግዲህ ልጁ መጥቶ ነበር። በጣም ነበር ደስ ያላት እሱን ስላየችው። ዴቭ ደግሞ በጣም ነበር የተናደደው። በጭራሽ ከዚህ በኋላ ከእህቴ ጎን እንዳይህ አልፈልግም፣ አንተ በጣም መጥፎ ልጅ ነህ፣ ስለዚህ እህቴ ጋር እንዳላይህ ብሎ ነበር ያስፈራራው ማለት ነው። ዴቭ ከእሷ ጋር ከሊዲያ ጋር እንዳላይ ከእህቴ ራቅ ብሎታል። እሱም ደግሞ እህቱን ይዞ ወደ ቤት ገብቶ ከእህቴ ከነሱ ካራቅሽ ከኔ ጋር ነው የምትጣዩ ብሏታል። እና ቤተሰቦቼ ፍቅር አሁን ላይ በጣም በጣም መጥፎ ስሜት ውስጥ ገብታለች። ምክንያቱም ዴቭ አንተ የኔ ነክ፣ አንተ የማንም ልትሆን አትችልም፣ አንተ ለኔ ካልሆንክ ለማንም ልትሆን አትችልም እያለች በጣም ነበረ በጩኸት እየተናገረች የነበረችው ማለት ነው። እሱም ደግሞ ዴቭ ደግሞ በጭራሽ በስሜት ተነሳስቼ በስሜታዊነት ተነሳስቼ ይሄ ውሳኔ ወስኜ እንደምንዋደድ ወይንም ደግሞ አንቺ ከወደድሽኝ አብረን መሆን እንችላለን ብያልኩሽ እንጂ በጭራሽ ላፈቅርሽ ልወድሽ አልችልም ብሏታል። እንዴት ነው እኔ ከአዴ ከቤት ሰራተኛዋ ላይ እኔን እንዴት ነው ማፍቀር ያልቻልከው ብላ ስትለው እሱም ደግሞ የመለሰላትን መልስ አይታችኋል ማለት ነው። ምክንያቱም በጭራሽ ላፈቅርሽም ልወድሽም አልችልም፣ ብዙ እድሎች ነበሩሽ፣ እነዛን እድሎች ግን አልተጠቀምሽባቸውም። ስለዚህ ምንም ላደርግልሽ አልችልም። ከዚህ በኋላ እኔም ላንቺ አልሆንም፣ አንቺም ለእኔ አትሆኝም። ስለዚህ የራስሽን ህይወት ምሪ ብሏታል። ዴቭም ደግሞ ማነው ኤላም ለሙዬን surprise ሊያደርጋት ነው። ይሄ ነገር ደግሞ እጅግ በጣም ደስ ይላል። የሆነች ሴትን እያወራ ነበረ፣ እንዳትነግሪያት surprise እናረጋታለን እያለ ነበር። ይሄ ነገር ግን እርግጠኛ ነኝ ከአዴ ጋር ነው ይሄን ነገር የሚያወራው ብዬ አስባለሁ። ኤላ አዴና ኤላ ተመካክረው surprise ሊያደርጓት ወይም ቀለበት ሊያደርግላት ነው ብዬ አስባለሁ። ምክንያቱም ለምለም በጣም ይገባታል ብዬ አስባለሁ። ኤላ አላገባሽም፣ ቤቱ ሂደሽ ገባሽ እንጂ ስለዚህ ሚስቱ ሊያረግሽ ከፈለገ ከወደደሽ ሊያገባሽና ቀለበት ሊያደርግልሽ ይገባል ብለው እነ ዳይመንድ ሲናገሯ ስለነበረ እነሱም እውነታቸውን ነው። ቀለበት አላደረክልኝም፣ አላገባኸኝም፣ ዝም ብዬ ነው ቤት የመጣሁት። ስለዚህ ባልና ሚስት ልንባባል አንችልም ነበር ያለችው። እሱም ደግሞ ደብቆ surprise ሊያረጋት ስለፈለገ ነበረ። አሁንም ቢሆን surprise ኡ ይሳካለታል ብዬ አስባለሁ ማለት ነው ቤተሰቦቼ። ይሄ ነገር ደግሞ ለለምለም በቃ ይገባታል ብዬ ነው የማስበው። በጣም መልካም ልጅ ናት እና ዴቭን በጣም ተበሳጭቶ ፍቅርን አስጠንቅቋታል። ከዚህ በኋላ ከአጠገቤ እንዳትደርሽ፣ ከአጠገብሽ አልደርስም፣ ልወድሽም ላፈቅርሽም አልችልም ብሎ እውነቱን ነግሯታል። ክፍለ ሀገር የነበረው ልጅ ከዚህ በፊት አስታውሱ ከሆነ አዴ ጠፍታ ከአዴ ጋራ ከልጆቹ ጋር ከነ ኤላ ጋር ከነ ዴቭ ጋር አዴ ሲፈልግ የነበረው ልጅ መጥቶ በር ቆርቆሮ ፍቅርን የሚበላ ነገር ምግብ ስጭኝ ርቦኝ ነው ብሏት አዴ ናት ይሄንን ምን ምግብ እየሰጠች ያስለመደቻችሁ ብላ በር ዘግታበት ሄዳ ነበረ። ተመልሳ ስትወጣ ግን አዴ ልጁን ስታየው በጣም ነበር የደነገጠችው። ልጁ ወደ ከተማ የመጣው ምን ፈልጎ ነው? ምን ቸግሮት ነው? ለምንድን ነው ወደ ከተማ የመጣው? የእውነት ርቦት ነው ልመና የመጣው ወይንስ አዴ ያለችበትን ስላወቀ ነው?